ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥ እንዲሁም ከባህር ማዶ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ ያክልል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም በአዲስ አበባ ከተማ አስተዳደር በ2017 በጀት ዓመት 55729 ቤቶች ተገንብተው ተላልፈዋል ሲሉ የአስተዳደሩ ከንቲባ አዳነች አቤቤ ገለጹ። ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ ተካሂዷል። በጉባኤው የአስተዳደሩን የ2017 በጀት ዓመት የስራ አፈጻጸም ሪፖርት እያቀረቡ ያሉት ከንቲባ አዳነች አቤቤ ነዋሪዎችን ተጠቃሚ የሚያደርጉ በርካታ ሰው ተኮር ተግባራት እየተከናወኑ ነው ብለዋል። የከተማዋን የቤት ፍላጎት ለማሟላት የተለያየ ጥረት እየተደረገ እንደሆነ ገልጸው በግለሰብና በሪል ስቴት አልሚዎች በህብረተሰብ ተሳትፎና በመንግስት ቤቶች የመገንባት ስራ ተሰርቷል ብለዋል። በዚህም በግለሰብ አልሚዎች 11260 ቤቶችና በሪል ስቴት አልሚዎች 30570 ቤቶች መገንባታቸውን ገልጸዋል። እንዲሁም በህብረተሰብ ተሳትፎ 8786 ቤቶች መታደሳቸውንና በመንግስት ለልማት ተነሺዎች 5176 ቤቶች መገንባታቸውን ጠቅሰው በአጠቃላይ በ2017 በጀት ዓመት 55729 ቤቶች ተገንብተው ተላልፈዋል ብለዋል። በህገ ወጦች የተያዙ 453 የመንግስት ቤቶችና 212 የጋራ መኖሪያ ቤቶች በድምሩ 665 ቤቶችን በማስለቀቅ ለሚገባቸው የህብረተሰብ ክፍሎች እንደተላለፈም ጠቁመዋል። በመንገድ ለልማት ዘርፍ ረገድ በበጀት ዓመቱ የከተማዋን የመንገድ መረብ ሽፋን የሚያሳድጉ፣ የትራፊክ ፍሰቱን የሚያሳልጡ፣ የመንገድ ደህንነትን የሚያረጋግጡ፣ ለኢንቨስትመንት ምቹ ሁኔታ የሚፈጥሩ፣ የጉዞ ጊዜና ገንዘብ የሚቀንሱ የመንገድ ግንባታና ጥገና ስራዎች ተሰርተዋል ብለዋል። በዚህም 371 ኪሎ ሜትር የአስፓልት፣ 95.2 ኪሎ ሜትር የኮብል፣ 16.1 ኪሎ ሜትር የጠጠር፣ 107 ኪሎ ሜትር የእግረኛ መንገድ ተሰርተዋል ብለዋል። እንዲሁም 3.7 ኪሎ ሜትር የድጋፍ ግንብና የድሬንጅ ግንባታዎችና 1180 ኪሎ ሜትር የሚሸፍን የመንገድ ጥገና ስራዎች ተጠናቀው ለአገልግሎት ክፍት መደረጉንም ገልጸዋል። የኢትዮጵያ አየር መንገድ አፍሪካን ከመላው ዓለም ጋር በማገናኘት የመሪነት ሚናውን እየተወጣ መሆኑ የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ ደንጌ ቦሩ ገለጹ። የኢትዮጵያ አየር መንገድ ወደ ሃኖይ ቪየትናም አዲስ በረራ በትናንትናው ዕለት ጀምሯል። በበረራ ማስጀመሪያ መርሃ ግብሩ የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ ደንጌ ቦሩ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የአየር መንገዱ ከፍተኛ የስራ ኃላፊዎች፣ የቪየትናም የንግድ ተቋማት ተወካዮች ታድመዋል። አየር መንገዱ በሳምንት አራት ጊዜ ወደ ሃኖይ ቪየትናም የመንገደኞች በረራ ያደርጋል። የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ ደንጌ ቦሩ በዚህ ወቅት እንደገለጹት አየር መንገዱ ወደ ሃኖይ ቪየትናም የሚያደርገውን የመንገደኞች በረራ የአገሮቹን ግንኙነት በጉልህ ያሳድገዋልም ብለዋል። አየር መንገዱ የስኬት ማሳያ ተቋም መሆኑን የገለጹት ሚኒስትር ዴኤታው አየር መንገዱ እንደ ሀገር የተያዙ ኢኮኖሚያዊ እቅዶችን እንዲያሳኩ የራሱን አስተዋጽኦ እያበረከተ መሆኑንም አንስተዋል። የኢትዮጵያ አየር መንገድ አፍሪካን ከመላው ዓለም ጋር በማገናኘት የመሪነት ሚናውን እየተወጣ መሆኑንም ተናግረዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በበኩላቸው አየር መንገዱ የመጀመሪያው በረራ በኢትዮጵያና በቪየትናም መካከል ጠንካራ የትስስርና ትብብር እድሎችን እንደሚፈጥርና የንግድ ቱሪዝምና የባህል ልውውጥ እንደሚያደርግ ተናግረዋል። ይህ የበረራ መስፍን በአፍሪካና በደቡብ ምስራቅ ኤስያ መካከል ቀጥተኛ ትስስር እንዲኖር እንደሚያደርግም ጠቁመዋል። የኢትዮጵያ አየር መንገድ ስትራቴጂካዊ መስፋፋት በማጠናከር ዓለም አቀፍ ግንኙነት የሚያጎለብት መሆኑንም አስታውቀዋል። አየር መንገዱ ለዲፕሎማሲያዊ ግንኙነት ጉልህ ሚና እየተጫወተ መሆኑን የገለጹት ደግሞ በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ኤስያና ፓሲፊክ ሀገሮች ጉዳዮች ዳይሬክተር ጀነራል ደዋኖ ከድር በበኩላቸው አሁን የተጀመረው በረራ ለሁለቱ ሀገራት ከፍተኛ የኢኮኖሚ ጠቀሜታ እንዳለው አመላክተዋል። ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ የአፍሪካ ህብረት ሀገራት የአህጉራዊ ነጻ ንግድ ቀጠና ቁልፍ የማስፈጸሚያ የህግ ማዕቀፎችን በማጽደቅ ወደ ስራ እንደሚያስገቡ አሳሰበ። 47ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ዛሬ በኢኳቶሪያል ጊኒ ማላቦ ተጀምሯል። አቤኔዘር ወርቁ ዝርዝር አለው።
47ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ዛሬ በኢኳቶሪያል ጊኒ ማላቦ ተጀምሯል። ስብሰባው የማካካሻ ፍትህ ለአፍሪካውያንና ለዝራ አፍሪካውያን በሚል መሪ ሀሳብ እየተከናወነ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ የምክር ቤቱ ዋነኛ የውይይት አጀንዳ የ2026 በጀት መሆኑን ገልጸዋል። ከዚህ አንጻር የህብረቱ ፕሮግራም በጀት በራስ አቅም የመሸፈን ስራ መጠነኛ ለውጥ ቢያሳይም ብዙ ስራዎች እንደሚቀሩም ተናግረዋል። ይሁንና እንደ አውሮፓውያኖች አቆጣጠር በ2016 የህብረቱ አባል ሀገራት ወደ አፍሪካ የሚገቡ የተመረጡ እቃዎች ላይ የ0.2% ቀረጥ በመጣል የአህጉራዊውን ተቋም የፋይናንስ አቅም ማጠናከር የሚያስችለውን ውሳኔ ሀሳብ ቢያጸድቁም በሚፈለገው ደረጃ እየተገበሩት እንዳልሆነ አመልክተዋል። ከህብረቱ አባል ሀገራት መካከል 17ቱ ብቻ ስምምነቱን እየተገበሩ ነው ያሉት ሊቀመንበሩ የህብረቱ የፋይናንስ ነጻነትን ለማረጋገጥ በቁርጠኝነት እንዲሰሩም አሳስበዋል። ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሶማሊያና የሳህል ቀጠናን ጨምሮ በአህጉሪቱ ያሉ የፖለቲካ አለመረጋጋቶች፣ የሰብአዊ ቀውሶችና የደህንነት ችግር አሁንም የአፍሪካ ልማት አጀንዳ እንዳይሳካ መሰናክል ሆኖ ቀጥሏል ሲሉም ሊቀመንበሩ ገልጸዋል። የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አዊሶም የሰላም አስከባሪ ኃይል ያጋጠመው የፋይናንስ እጥረት ልዩ ትኩረት እንደሚሻውም ተናግረዋል። እነዚህ ፈተናዎች ቢኖሩም በዲሞክራቲክ ሪፐብሊክ ኮንጎና በሩዋንዳ መካከል የተደረገው ስምምነት፣ የጋቦን ወደ ህገ መንግስታዊ ስርዓት መመለስና የጊኒ የሽግግር እቅድ ተስፋን የሚያጭሩ መልካም ለውጦች መሆናቸውን በማሳያነት ጠቅሰዋል። የአፍሪካ ህብረት ኮሚሽን ከቀጠናዊ ኢኮኖሚ ማህበረሰቦች፣ ከህብረቱ የሰላምና ደህንነት ምክር ቤት እንዲሁም ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጋር ቀጣይነት ባለው መልኩ ትብብርን በማጠናከር የሰላም ጥረቶችን መደገፉን እንደሚቀጥል ገልጸዋል። በተጨማሪም ሊቀመንበሩ የህብረቱ አባል ሀገራት የተቋሚ ሪፎርም ስራ እንዲያፋጥኑና የአፍሪካ አህጉራዊ ነጻ የንግድ ቀጠና ማስፈጸሚያ ደንቦችን አጽድቀው ወደ ስራ በማስገባት ለቀጠናው ትስስር የበኩላቸው ሚና እንዲወጡ ጥሪ ማቅረባቸውን ከተቋሙ ያገኘነው መረጃ ያመላክታል። 47ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ እስከ ነገ የሚቆይም ይሆናል። ከምክር ቤቱ ስብሰባ ጎን ለጎን ሐምሌ 7 ቀን 2017 ዓ.ም የህብረቱ የሰባተኛ የመንፈቅ ዓመት የባለድርሻ አካላት ትብብር ስብሰባም ይደረጋል። ከምክር ቤቱ ስብሰባ ጎን ለጎን ሐምሌ 7 ቀን 2017 ዓ.ም የህብረቱ የሰባተኛ የመንፈቅ ዓመት የባለድርሻ አካላት የትብብር ስብሰባም ይደረጋል።
በከተማ ግብርና ከ20 ሺህ ለሚበልጡ ወጣቶች የስራ ዕድል መፍጠሩን የአዲስ አበባ ከተማ የአርሶ አደርና ከተማ ግብርና ኮሚሽን ገለጸ። ቁም ነገር ሽፈራው ዝርዝር አላት።
ከቅርብ ጊዜያት ወዲህ መንግስት ትኩረት ሰጥቶ እየሰራባቸው ከሚገኙ ዘርፎች መካከል አንዱ የሆነው የከተማ ግብርና ከ20 ሺህ ለሚበልጡ ወጣቶች የስራ ዕድል መፍጠሩን የአዲስ አበባ ከተማ የአርሶ አደርና የከተማ ግብርና ኮሚሽን አስታውቋል። የግብርና ኢንስፔክሽን ዘርፍ ምክትል ኮሚሽነር መለስ አንሼቦ የከተማ ግብርና ፕሮግራሙ በሶስት ንቅናቄዎች ተከፍሎ እየተካሄደ መሆኑን የገለጹ ሲሆን፣ ከነዚህ መካከል ሁለቱ መጠናቀቃቸውንና ሶስተኛው ምዕራፍ በተጠናቀቀው በጀት ዓመት መጀመሩን ገልጸዋል። ይህ ፕሮግራም ለቤተሰብ ፍጆታ ተብሎ የተጀመረ ሲሆን ነባርና አዲስ ተሳታፊዎችን ጨምሮ ከ800 ሺህ በላይ ለሚሆኑ የከተማ ነዋሪዎችን ተጠቃሚ ማድረጉን ተናግረዋል። ፕሮጀክቱ በተለይ ለወጣቶችና ለአቅመ ደካማ አዛውንቶች የስራ ዕድል በመፍጠር የኢኮኖሚ አቅማቸውን ለማሳደግ አስተዋጽኦ እንዳለውም አስረድተዋል። የአዲስ አበባ ከተማ የአርሶ አደርና ከተማ ግብርና ኮሚሽን ከመንግስትና ከሌሎች ባለድርሻ አካላት ጋር በመተባበር በጓሮ አትክልት ምርት፣ በቁም እንስሳ እርባታና በዶሮ እርባታ ዘርፎችን ለተሰማሩ ተጠቃሚዎች አስፈላጊ የሆኑ ግብአቶችን እያቀረበ እንደሚገኝ የገለጹት ኮሚሽነር መለሰ፣ ይህም ተሳታፊዎች በራሳቸው እግር እንዲቆሙና ለቤተሰቦቻቸውም የገቢ ምንጭ እንዲፈጥሩ ያስችላል ብለዋል። አክለውም የከተማ ግብርና ምርቶች ውስጥ ከ98 በላይ በሚሆኑ የሰንበት ገበያዎች ውስጥ ለሸማቾች እየቀረበ እንደሚገኝ አስረድተዋል። ምንም እንኳን የከተማ ግብርናው ፕሮግራም ውጤታማ እየሆነ ቢመጣም በርካታ ተግዳሮቶች እንዳጋጠሙት የገለጹም ሲሆን፣ ከእነዚህ ውስጥ በዘንድሮ ዓመት በከተማ ልማት ጋር በተያያዘ በመንገድ ዳር የሚገኙ ፕሮጀክቶች በኮሪደር ልማቱ መነሳታቸውን አንዱ ሲሆን፣ ለከተማ ግብርናው ስራ አስፈላጊ የሆኑ የእንስሳት መኖ ዋጋ መናርና እጥረት፣ በተጨማሪም በዘርፉ እውቅና ያላቸው ባለሙያዎች እጥረት የፕሮግራሙን አፈጻጸም የሚገታ አንዱ ምክንያት እንደሆነ ጠቁመዋል። ሆኖም ኮሚሽኑ እነዚህን ተግዳሮቶች ለመፍታት በዘርፉ ለተሰማሩ ወጣቶችና አዛውንቶች የስራውን ስልጠና እየሰጠ እንዲሁም በኮሪደር ልማት ሳቢያ የተነሱትን ፕሮጀክቶች ለማሸጋሸግ ጥረት እያደረገ እንደሚገኝ አስረድተዋል። በተጨማሪም የእንስሳት መኖ እጥረትን ለመፍታት ደግሞም በሸማቾች በኩል እንዲቀርብ በማድረግ ስራው እየተካሄደ ነው ብለዋል። ይህ የከተማ ግብርና ፕሮግራም የአዲስ አበባ ከተማን የምግብ ዋስትና ከማረጋገጥም በላይ ለበርካታ ወጣቶችና አቅመ ደካሞች የስራ ዕድል በመፍጠር የኑሮ ደረጃቸውን ለማሻሻል የሚያስችል ተስፋ ይፈጥራል። በቀጣይ የመንግስትና የባለድርሻ አካላት ድጋፍ ተጠናክሮ ከቀጠለ የፕሮግራሙ ተጠቃሚዎች ቁጥር የበለጠ ሊጨምር እንደሚችል ይታመናል ብለዋል።
ከውጭ፣ የዩክሬን ከፍተኛ የደህንነት ባለስልጣን በጥይት ተመተው ተገደሉ። አንድ የዩክሬን ከፍተኛ የደህንነት ባለስልጣን በኪየቭ በጠራራ ፀሐይ በጥይት ተመተው መገደላቸውን የሀገሪቱ ባለስልጣናት አስታውቋል። የዩክሬን የሀገር ውስጥ ደህንነት አገልግሎት ከፍተኛ ባለስልጣኑ በመኪና ማቆሚያ ቦታ ላይ ማንነቱ ባልታወቀ ግለሰብ ብዙ ጊዜ በጥይት ተመተው የተገደሉ ሲሆን፣ ጥቃት ፈጻሚው ጥቃቱን አድርሶ ከቦታው ሲሸሽ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያዎች ላይ በስፋት ተሰራጭቷል። የዩክሬን ሚዲያዎች ባለስልጣኑ ኮሎኔል ኢቫን ቮሮኒች መሆናቸውን ይፋ ቢያደርጉም የደህንነት አገልግሎቱ የሟቹን ባለስልጣን ማንነት እስካሁን አልገለጹም። የዩክሬን ፖሊስ ግድያውን አስመልክቶ በሰጠው መግለጫ ጥቃት አድራሹን በመለየት በቁጥጥር ስር ለመዋል እየሰራ መሆኑን አስታውቀዋል። የዩክሬን የአገር ውስጥ ደህንነት አገልግሎት በበኩሉ የወንጀሉን ሁኔታዎች በሙሉ ለመለየትና ጥቃት ፈጻሚውን ለፍርድ ለማቅረብ አጠቃላይ እርምጃዎች እየተወሰደ ነው ብለዋል። በአካባቢው የነበረው የሲሲቲቪ ካሜራ ትናንት ሐሙስ ዕለት ከቀኑ 9 ሰዓት ላይ በደቡባዊ ሆሎሲቪኪ ወረዳ ውስጥ አንድ ጂንስና ጥቁር ቲሸርት የለበሰ ሰው ፕላስቲክ ከረጢት በመያዝ ከህንፃው ወጥቶ በአቅራቢያው ወደሚገኝ መኪና በመሄድ ጥቃቱን መፈጸሙን አሳይቷል። ጥቃት አድራሹ ሽጉጡን ተጠቅሞ ከፍተኛ የደህንነት ባለስልጣኑን አምስት ጊዜ ተኩሶ ግድያው መፈጸሙ ተዘግቧል። በዚህ ዓመት መጀመሪያ ላይ የሩሲያው ከፍተኛ ወታደራዊ አዛዥ ኢጎር ክሌሮቭ እንዲሁም ጄኔራል ያሮስላቭና ሞስካሊክ በሞስኮ በመኪና ላይ በተጠመደ ፈንጂ መገደላቸው ይታወሳል። የዩክሬን የጸጥታ ኃይሎች ከግድያዎቹ ጀርባ እጃቸው እንዳለ ቢገለጽም እስካሁን ግን የሀገሪቱ ባለስልጣናት ተሳትፏቸው በይፋ አላረጋገጡም። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።